እርሳቸው በተላኩበት ማህበረሰብ ላይ ሲላኩ ያን ዘመን ላይ እነሱ የሚያገሩትን ነገር በፍጹም አላጋሩም። እሳቸው መሐመድ ሰለላሁ ዐለይሂ ወሰለም ግን ምን ነበር ሲያመልኩ ነበር? አንዱን አምላክ ሲያመልኩ ነበር። ከእርሳቸው ፊት ነቢያት እንደተላኩ አውቀው ነው ወይ ይሄን ነገር እያደረጉ ያለው? ከእርሳቸው ፊት የተላኩትን ነቢያት እምነት ስላወቁ ነው ወይ ነገር እያደረጉ ያለው ካልክ፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጭራሽኑ ከዛ ነገር የጠሩና የነጹ ስለሆኑ ነው ይሄን ነገር እያደረጉ ያሉት ነው የምልህ። አሪዮስ። ከእኔ ነው ወይስ ከሱ ነው?
ይሰማል፣ ይሰማል። ቀጥል።
አይ okay፣ ከተሰማው ቅድም የነገርኩህ እሱ ነው። ረሱል ሰለላሁ ዐለይሂ ወሰለም revelation ከመጣላቸውም በኋላ፣ ከመምጣቱም በፊትም ከመጣላቸውም በኋላ እሳቸው በዲን ኢብራሂም ወይም ደግሞ የነቢዩላህ ኢብራሂም እምነት ላይ ነበሩ ነው። በእሳቸው እምነት ላይ ሆኖ ነው የሞቱት ነው። ነቢ መሐመድ ሰለም معصوم من الشرك ናቸው። ነቢያቶች ሲጀምር ከነቢይ ወሒም ከመጣላቸው በኋላ፣ ከመምጣቱም በፊትም ከመጣላቸውም በኋላ ከሽርክ የነጹና የጸዱ ናቸው ነው። አሪዮስ ካለ ይሄ ነው መልሱ።
አይ አለሁ።
አይ ካለ
ምን ነበር? አሁን ምሳሌ ከኢየሱስ እስከ ነቢዩ መሐመድ ድረስ ብዙ የዘመናት ለውጥ አለ። በዛ መሀል ላይ ያሉ ሰዎች ምሳሌ ይመስለኛል በቁርአን ላይ መልእክተኛ እስክንልክ ምንቀጣ አይደለንም ይላል። ስለዚህ እዛ መሀል ላይ ያሉ ሰዎች እርሳቸው እስክንትስ ምንድን ነው እስኪሾሙ ድረስ ያሉ ሰዎች እንዴት ነው የሚሆኑት?
Okay እሺ፣ ይሄ ነገር ላይ በዑለማዎች ዘንድ ሁለት አይነት ልዩነት አለ። መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳ time there is gap አለ። በጣም ብዙ አይነት gap ኦች አሉ። So በዛ time ላይ ለነበሩ ህዝቦች ምንድን ነው የሚሆኑት ነው። በዛ time ላይ የነበሩ ሰዎች ይቀጣሉ። አምላካችን አለ፣ ጌታ አምላካችን አለ ቁርአን ላይ وما كنا معذبين حتى نبعث رسولا ብሏል። እኛ እኮ አንድን መልእክተኛ እስካላክን ድረስ፣ ሁጃ እስካላቆምን ድረስ በዛ ሰውዬ ላይ ምንቀጣ አይደለንም ብሏል ጌታ አምላካችን አላህ በቁርአን ላይ ማለት ነው። በነቢ መሐመድ ሰለላሁ ዐለይሂ ወሰለም time እና በዒሳ time ላይ የነበሩ ሰዎች ምንድን ነው የሚሆኑት ካልከን በዚህ ጉዳይ ላይ ዑለሞች ዘንድ ኢኽቲላፍ አለ። አንዳንድ ዑለሞች፣ ከፊል ዑለሞች ምን ያሉ አሉ፣ የውመል ቂያማ ላይ አምላካችን አላህ ይፈትናቸዋል ያሉ አሉ። የውመል ቂያማ ላይ አምላካችን አላህ እነሱ ሰዎች እነዛ በዛ ሪሳላ ያልደረሳቸው ሰዎችን ጌታ አምላካችን አላህ የውመል ቂያማ ላይ ይፈትናቸዋል የሚሉ ዑለሞችም አሉ። እንደዛ ብሎ የሚያወሩ ዑለሞችም አሉ። አላኩል ያህል ደግሞ ግን በአጠቃላይ ከጠየቀኝ ግን በዚህ ጉዳይ ላይ ዑለሞች ዘንድ ኢኽቲላፍ ልዩነት አለ ነው። አንዱ ዑለሞች ምን ይላሉ? በዛ time ላይ የነበሩ ሰዎች ወይም በነቢ መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳ እና በእሳቸው time ላይ የነበሩ፣ በዛ ካብ የነበሩ ሰዎች ይላሉ፣ እነርሱ ጌታ አምላካችን አላህ የውመል ቂያማ ላይ ሰበሰባቸው ይጠይቃቸዋል የሚሉም አሉ፣ የሚሉ ዑለሞችም አሉ። እሱም በማስረጃ እየጠቀሱ የሚያወሩ ዑለሞች አሉ። በዚህ ጉዳይ ላይ ሰፊ የሆነ ማብራሪያ ከፈለግ ሁሱ አለ ወይ speaking።
የሆነ ነገር ልጨምር። መርሐባሽ። እሺ፣ መልእክተኛ በመጀመሪያ ያው አንተ እንዳልከው በሱረቱል ኢስራ ላይ ምዕራፍ 17 ቁጥር 15 ላይ አንተ የጠቀስከው ማለት ነው፣ እንትና አሪዮስ መልእክተኛንም እስከምንልክ ድረስ የምንቀጣ አይደለም የሚለው፣ አንድ ሰው መልእክቱ እስካልደረሰው ድረስ የሚቀጣ አይደለም። ለምን ሲባል አላህ ስብሐነሁ ወተዓላ አንዲትን ነፍስ ያለ ምንም ያለ ምንድነው አንዲትን ነፍስ አይበድልም። አላህ ስብሐነሁ ወተዓላ ምንድነው ምንም አይነት ነፍስን ላይ አይበድልም ወይም ደግሞ ባላጠፋችው ነገር ላይ አይቀጣትም። የሆነ ሰው መልእክቱ አልደረሰውም ማለት ያቺ ያልደረሰው ሰው ወይም ደግሞ ያቺ ያልደረሳት ሴት የምትቀጣበት ምንም አይነት አግባብ የለም ማለት ነው። ግን አላህ ስብሐነ ወተዓላ ግን መጀመሪያ እኛ ስንፈጠር እሱን እንድናውቅ አድርጎ ፈጥሮናል። ይህም በተመለከተ አሁን የተናገርከውም ወይም ደግሞ አህለል ፈትራ ይባላሉ። አህለል ፈትራ ማለት በሁለት ነቢያቶች መካከል ያሉ ህዝቦች ወይም ደግሞ ኢስላም ከነሱ ሳይደርስ የሞቱ ሰዎች ማለት ነው። እስልምና እነሱ ጋር ሳይደርስ የሞቱ ሰዎች። ያም በተመለከተ ሙስነድ አህመድ ላይ ሀዲስ 16301 ላይ አራት አይነት ሰዎችን በተመለከተ ይናገራሉ ማለት ነው። እነዚህ አራት አይነት ሰዎች ምን አይነት ሰዎች ናቸው? የመጀመሪያው መስማት የተሳናቸው ሰዎች ናቸው። የትንሣኤ ቀን ላይ የሚቆሙ አራት አይነት ሰዎች ናቸው እና የመጀመሪያው መስማት የተሳናቸው ሰው፣ ሁለተኛው ደግሞ እብድ የሆነ ሰው የአእምሮ መታወክ የደረሰበት ከጊዜ በኋላ ማለት ነው። ሶስተኛው የአእምሮ ዘገምት የሆነና አራተኛው ደግሞ አህለል ፈትራ የሆነ ሰው ወይም ኢስላም ከሱ ሳይደርስ በፊት የሞተ ሰው ማለት ነው። So እነዚህን ሰዎች በተመለከተ ፋሩቅ እንዳለ አላህ ስብሐነ ወተዓላ ይጠይቃቸዋል። ለምንድን ነው ያላመንከኝ ብሎ መስማት የተሳነውን ሰው ሲጠይቀው መልእክቱ መጥቶ ነበር፣ እኔ ጋር ደርሶ ነበር፣ ግን እኔ ልሰማው አልቻልኩም ይላል። ስለዚህ አልሰማውም፣ አልተረዳሁትም፣ ሰው አልተቀበልኩም።
ስለዚህ ስላልሰማው መልእክቱ እኔ ስላልሰማሁት በጊዜው ብኖርም አልተቀበልኩትም፣ ምክንያቱም አልሰማውም ይላል። በቂ የሆነ ምክንያት ነው የሚያቀርበው። እብድ የሆነ ሰውም አዎ መልእክት መጥቷል፣ ማገናዘብበት አይነት ደረጃ ላይ ግን አልነበርኩም፣ ህጻናቶች እኔ ላይ ቆሻሻ ይጥሉ ነበር ብሎ ይመልሳል ማለት ነው። ሰው እንደዚህ እንደዚህ ብሎ ሄዶ አህለል ፈትራ ላይ ያሉ ሰዎች ወይም ኢስላም ከነሱ በፊት ሳይደርሱ የሞቱ ሰዎች ደግሞ ሲጠየቁ ምንድን ነው የሚሉት? ኢስላም ከኛ ጋር አልደረሰም ነበረ ብለው ምላሽ ይሰጣሉ። እስልምና መልእክቱ ከኔ ጋር አልደረሰም፣ እንዳልቀበለው አላውቀውም ነበር ይላሉ። ስለዚህ ለእነዚህ ሰዎች አላህ ስብሐነ ወተዓላ የትንሣኤ ቀን ራሱን የቻለ ፍርድ ይሰጣቸዋል። ፍርድ ሳይሆን ራሱን የቻለ ፈተና ይሰጣቸዋል። ይፈተናሉ ማለት ነው። ከተፈተኑ በኋላ ያንን ፈተና ያለፉ ሰዎች ጀነት ሲገቡ፣ ያንን ፈተና ደግሞ የሚወድቁ ሰዎች ደግሞ ወደ ጀሃነም ይገባሉ ማለት ነው። ነገር ግን እንዳልኩ አላህ ስብሐነ ወተዓላ ፍትሃዊ ስለሆነ እነዚህ ሰዎች ጋር ያለውን ነገር በተመለከተ ማለት ነው በማያውቁ ባልደረሳቸው ነገር ላይ አይቀጣቸውም። ከዚህ ጋር ተያይዞ ግን አንድ መነሳት ያለበት ትልቁ ነገር ምንድን ነው? የአላህ ፍትሃዊነትን ስናየው ከመጀመሪያው አላህ ስብሐነ ወተዓላ እኛ ከመፈጠራችን በፊት የእሱን አምላክነት ገና በነፍስ ደረጃ እያለን አስታውቆናል። በአደም ጀርባዎች ውስጥ በነበርን ሰዓት አላህ ስብሐነ ወተዓላ ምን ይላል? ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣና ጌታቸው አይደለሁምን ሲል በነፍሶቻቸው ላይ ባስመሰከራቸው ጊዜ የሆነውን አስታውስ ይላል። ስለዚህ ጌታቸው አይደለሁምን ብሎ አስመስክሮናል እኛን፣ ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ማለት ነው። መመስከር ብቻ አይደለም። ከዛ በኋላ even ስንወለድ እንኳን በምንወለድበት ሰዓት በዚሁ ኢስላም በሚባለው መንገድ ላይ እንድንወለድ አድርጎናል። በተፈጥሮ ጥምቀት የውሃ ምናምን ጥምቀት ሳይሆን ኢስላም በሚባለው እምነት ላይ እንድንወለድ አድርጎናል። ይህ ኢስላም የሚባለው የተፈጥሮ እምነት ምን አይነት ነው የሚለውን እንመጣበታለን። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ መንክር ወይም ጥምቀት ወይም እምነት ያዙ፣ በመንክርም ከአላህ ይበልጥ ያማረ ማን ነው ይላል። ስለዚህ የተፈጥሮ ምን አለ? የተፈጥሮ ጥምቀት ነው ያ መንክሩ ማለት ነው። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይም ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት አለ። ስለዚህ ይህ ሃይማኖት የተባለው ምንድን ነው ሲባል የሱረቱ ሩም ላይ ያለው ፊጥራ ተብሎ የተገለጸው ነው። ፊጥራ ማለት ሁለት ነገሮችን ይዟል። አንደኛው አምላክን የማወቅ ምንነት ነው። እኛ ምንም አሁን ላይ atheist ነኝም በል agnostic ነኝም በል ምንም ነገር ሁን ከየትኛውም ሃይማኖት ሁን አላህ ስብሐነ ወተዓላ ግን በልቦናህ ላይ ያስቀመጠው ነገር አለ። ያ ነገር ምንድን ነው? ከመፈጠር በፊት በነፍስህ ላይ የመሰከርከው ነገር ማለት ነው። ስለዚህ እሱን የማወቅ ምንነት አለ። ያ ተፈጥሯዊ ባህሪህ ነው። ለዛ ነው የትኛውም civilization ወይም የትኛውም ስልጣኔ ከሃይማኖት ውጭ የነበረ አልነበረም። መድብለ አማልክት የሚያምልኩ ምንም ያምልኩ ግን ሃይማኖተኛ የነበሩ ስልጣኔዎች ናቸው ያለፉት በሰው ልጆች ታሪክ ላይ። ሌላው ሲቀጥል ምንድን ነው ይሄ አንድን ነገር ጥሩ ነው አይደለም የሚለውን የማወቂያ ደግሞ ፊጥራ ማለት morality የሚባለውም ደግሞ ሰጥቶናል። እንዲሁ በሱራ 97 መሰለኝ ቁጥር 7 ላይ ونفس وما سواها ይላል፣ ነፍስንም ባስተካከላትም ይላል። ያውን ከፊጥራ ውስጥ የሚካተት ነው። ያቺ ነፍስ አንተ ስትወለድ ተስተካክላ ተፈጥራለች። ክፉ የቱ ነው መልካሙ የቱ ነው የሚለውን ቤተሰቦች ካላበላሹ በስተቀር ወይም ማህበረሰቡ ካልቀየረህ በስተቀር አንተ በተፈጥሮ ማወቅ ትችላለህ እነዛን ነገሮች ማለት ነው። ስለዚህ ይህ ፊጥራ ከሚለው concept ውስጥ ይጠቃልላል። ለመጀመሪያ የጠየቀው ጥያቄ ጋርም አብሮ የሚዛመድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም ነበሩ የሚለው ላይም አዎ የተፈጥሮ እስልምና ውስጥ የነበሩ ነብይ ናቸው፣ መልእክት እሳቸው ላይ ከመውረዱ በፊት ማለት ነው። So በተፈጥሮ እስልምና ውስጥ የነበሩ ሰው ናቸው። አሁን ይህንን ነው በአጭሩ ከመወለዳችን በፊት መስክረናል። ስንወለድም በእነዚህ ባህሪያቶች ነው እንድንወለድ ያደረገን። ከዛ በኋላ መልእክተኞችን ልኮናል። ያ ሁሉ አልፎ እንኳን መልእክቱ ካልደረሰን ከሞትን ደግሞ በትንሣኤ ቀን ላይ ራሱን የቻለ ፈተና ይሰጠናል። ቅጣት ወይም ሽልማት ሳይሆን የሚሰጠን ፈተና ነው የምንቀጣበት ወይም ደግሞ የምንሸለምበት ማለት ነው። እና ይህን ይመስላል። ቀጥል።
እሺ፣ አመሰግናለሁ። የመጨረሻ አንድ ጥያቄ ልጠይቅ።
ጠይቅ አሪዮስ። ኧረ ችግር የለውም።
እሺ፣ አሁን በኢየሱስ ዘመን ያው በቁርአን እንደሚለው ኢየሱስ ሙስሊም ነበረ ነው የሚለው። በኢየሱስ ዘመን ያመኑ አሉ። አሁን ምሳሌ አይሁዳዎች ነበሩ። ከዛም በኋላ ይሁንም ክርስቲያኖችም ነበሩ ማለት ነው።
ያመነ፣ በእስልምና ያመነ ነበር?
አዎ፣ ሐዋርያቶች እኮ አማኞች ነበሩ። ሐዋርያቶች እኮ መስክረዋል። ቆይ እሺ፣ የሐዋርያቶችን ምስክርነት ላውጣልህና እሺ፣ ሱረቱል ኢምራን ላይ፣ ሱረቱል ኢምራን ምን አልከኝ?
አይ፣ قال الحواريون نحن أنصار الله የሚለው ሰፍ ቆይ እስኪ።
فلما أحس عيسى ብሎ የሚቀጥለው ነው። ሱረቱል ኢምራን ምዕራፍ 52፣ ምዕራፍ 3 ቁጥር 52 ላይ እንደዚህ ይላል። አንተ የጠቀስከው ነው። ኢሳ ከእነርሱ ክህደት በተሰማው ጊዜ ወደ አላህ ተጨምረው ረዳቶቼ እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን፣ በአላህ አምነናል፣ እኛም ትክክለኛ ሙስሊሞች መሆናችንን መስክራሉ ይላል። ምንድን ነው የሚለው? واشهد بأنا مسلمون ይላል። ስለዚህ እኛ ትክክለኛ ታዛዦች ወይንም ደግሞ ሙስሊሞች መሆናችንን መስክር ይላል። So ጌታችን ሆይ፣ ባወረድከው አመንን፣ መልእክተኛውንም ተከተልን፣ ከመስካሪዎቹም ጋር መዝግበን አሉ ይላል። ስለዚህ ሐዋርያቶች ራሳቸው ምን ብለዋል? واشهد بأنا مسلمون ብለው አስቀምጠዋል። እኛ ሙስሊሞች መሆናችንን ወይም ደግሞ አማኞች ታዛዦች መሆናችንን መስክር ብለው አስቀምጠዋል ማለት ነው። እና ሐዋርያቶቹ በአላህ ስብሐነ ወተዓላ ያመኑ ሙስሊሞች ነበሩ። ኢሳ ዓለይሂ ሰላምንም ያመኑበትና የተቀበሉ ማለት ነው። ከነሱ በኋላም ደግሞ አማኞቹ አሉ። አሁን በታሪክ ደረጃ ሙስሊም by the way አረብኛ word ነው፣ ታዛዦች ማለት ነው። ለአላህ ስብሐነ ወተዓላ የታዘዙ፣ እጅ የሰጡ ማለት ነው። ልትቀጥል ነው ፋሩቅ?
No, አይ፣ ለአንተ እንዲከፍት ብሎ ቀጥል።
መርሃባ። እና አረብኛ word ነው። ያ አረብኛ word ነበረ ይጠቀሙበት ነበር ማለት አይደለም። እሺ አሪዮስ፣ ግን ታዛዦች ነበሩ። ለአንድ አላህ ስብሐነ ወተዓላ ይታዘዙ ይገዙ ነበረ። ያ ደግሞ በአረብኛ ምን ተብሎ ይጠራል? ሙስሊም ተብሎ ይጠራል። ስለዚህ ሙስሊሞች ነበሩ ነው። በታሪክ ደረጃ ካየንም ከሐዋርያቶች በኋላ ይህን አንድ አምላክ የሚያምኑ፣ ኢየሱስ ክርስቶስን ነብይ ነው ብለው የሚቀበሉም ነበሩ። Still አሁንም ድረስ አሉ። Unitarian ይባላሉ አሁን ላይ ያሉት። ከዛ በፊት ደግሞ እነ Ebionites የሚባሉም ነበሩ። ብዙ አይነት ቀዳማዊ ኦርቶዶክስ I think እንደዛ የሚባሉ ነበሩ እና እንደዚህ አሉ። ግን እነዛ completely ሙስሊሞች ናቸው ማለት አንችልም። አላህ ስብሐነ ወተዓላ confirm ያደረገልን ሐዋርያቶችንና ኢሳ ዓለይሂ ሰላምን ስለሆነ ማለት ነው። So ግን ቁርአን ከመጣ በኋላ ኢሳ ዓለይሂ ሰላም አልተሰቀለም፣ አልገደሉትም፣ አልሰቀሉትም የሚለው አንቀጽ ከመጣ በኋላ ግን no፣ አይ ተሰቅሏል፣ ሙቷል የሚሉ አካላቶች ካሉ እነዛ ሙስሊም ተብሎ አይጠሩም፣ ከእስልምና ውስጥ ይወጣሉ። ምክንያቱም በአላህ ቃል እየካዱ ስለሆነ ማለት ነው። ከቁርአን በፊት ግን ማንኛውም ሰው ተሰቅሏል ብሎም ይመን አልተሰቀለም ብሎም ይመን የጀነት መግቢያ ያው መንገዱ ሁሌም ላኢላሃ ኢለላህ ነው። ወይ ኢሳ ረሱሉላህ ይከተላል፣ ወይ ሙሳ ዓለይሂ ሰላም ደግሞ ሙሳ ረሱሉላህ ይሆናል። ስለዚህ በአላህና በመልእክተኛው ማመን ማለት ነው። So እንደዛ ነው። አሪዮስ ሀቢቢ ፋሩቅ ቀጥልሽ። ምን አልከኝ አሪዮስ?
አይ፣ ያው በሳይንስም አለ ብለህኛል። ያው ከቁርአን በፊት ከነበሩ ለምሳሌ በስቅለት ምናምን normally ማለት በስቅለት
በሳይንስ አላልኩም አሪዮስ፣ በሳይንስ በታሪክ ነው ያልኩ። በሳይንስ አላልኩም። ሳይንስ እኮ ሳይንስ ኢየሱስ ክርስቶስ መኖሩንም ያረጋገጠ አይመስለኝም። አይደለም እንደነበረ ማለት ነው።
አይ ልክ
በታሪክ አዎ ነበሩ እንዳልኩ ነው። አሁን አዎ ነበሩ፣ Ebionites የሚባሉ ክርስቲያኖች ነበሩ። በእርግጥ ከነሱ ቢከፋፈሉም ማለት ነው። የመጀመሪያው first century ላይ የነበሩ ናቸው። ከእነሱ ውስጥ ይከፋፈላሉ። በምንድን ነው የሚከፋፈሉት? ማርያም ኢየሱስን በድንግልና ነው የወለደችው፣ አይ የዮሴፍ ልጅ ነው ምናምን እንደዚህ የሚል ክፍፍሎች አሏቸው። በስቅለቱ ዙሪያ ግን Ebionites ብቻ አይደሉም።
ሌሎች group ኦችም ነበሩ ኢየሱስ ክርስቶስ አልተሰቀለም ብለው የሚያምኑ ማለት ነው። Even ወንጌላቶች እንኳን በሚሰበሰቡበት ጊዜ ወይም በሚመረጡበት ጊዜ እንኳን አራቱ ወንጌሎች ሲመረጡ ሌሎች ያልተመረጡ ከ26 በላይ የሆኑ ወንጌሎች ውድቅ የተደረጉበት ትልቁ ምክንያትም ሕማማትን ወይም ደግሞ ይሄ ስቅለቱን ምናምን ስለማይዳስሱ ነው። ስለ ስቅለቱ ምናምን አያወሩም እነዛ ወንጌላቶች ገና መጀመሪያ ወንጌሎች ሲመረጡ ማለት ነው። አፖክሪፋ ተብለው ሲጣሉ ሁሉ በስቅለቱን ስለሚክዱ ስለሚያስተባብሉ ስለነበር ነው። So በኢየሱስ ክርስቶስ ስቅለት የማያምኑ እንትኖች ነበሩ፣ group ኦች ነበሩ። ፋሩቅ ቀጥልለት፣ ጨምርለት የሆነ ነገር።
አይሽ አይ ጀዛከላ ኸይር ፊኪ ሐቢቢ፣ ጀዛከላ ኸይር። አሪዮስ ካለ በመጀመሪያ አንድ ነገር ስናገር በመጀመሪያ ማለት ከጀምሮ ስነሳ ቁርአን ላይ አንዳንድ ለአንተ ብቻ ሳይሆን እዚህ ጋር ላሉት ክርስቲያኖችም ጭምር ይሆናል። መጀመሪያ ስነሳ ማለት ከዛ በኋላ ወደ evidence እንገባለን። አንደኛ ነገር ቁርአን claim ላደረገው ነገር evidence ያስፈልጋል የሚለው claim ከመጀመሩ ስህተት የሆነና ውድቅ የሆነ ነገር ነው። ቁርአን claim ለሚያደርገው ነገር ያው ክርስቲያኖች ይላሉ፣ አንተ ብቻ ሳይሆን ክርስቲያኖች ሙሉ ክርስቲያኖች ቁርአን claim ላደረገው ነገር external evidence አምጣ። አሁን ምሳሌ ቁርአን እንዲህ ይላል፣ so external evidence አምጣ፣ ለዚህ claim external የሆነ evidence አምጣ ይላሉ ክርስቲያን። አንደኛ ነገር ያህን ነገር claim ያደረገው ማን ነው ነው? ቁርአን እንደዛ claim ማድረግና ያህን ነገር ለምሳሌ ጌታ አምላካችን አላህ በሱረቱል ኢምራን ምዕራፍ ቁጥር 157 ላይ ወማ ቀተሉሁ ወማ ሰለቡሁ አለ፣ አልገደሉትም አልሰቀሉትም አለ። ጌታ አምላካችን አላህ ነቢዩላህ ዒሳ እንዳልተሰቀለና እንዳልተገደለ ተናገረ። ይሄ ነገር claim ያደርጋለው ማን ነው? አላህ ነው፣ አምላክ ነው ነገር claim ያደርጋል። So አምላክ claim ላደረገው ነገር external evidence አምጣ ብሎ ማለት የአምላክን ሁሉ አምላክን ሁሉ አዋቂነት አይደለም ያለን በጀምሮ ያለ ነው ማለት ነው። ለምን ሲባል አምላካችን አምላክ ሁሉ ነገር አዋቂ ነው። ያለፈውንም ያውቃል፣ አሁን እየተከሰተ ያለውንም ያውቃል፣ ወደፊትም ደግሞ ምን እንደሚፈጠር ያውቃል አምላክ አይደለ? So አምላክ እዚህ ጋር አልሰቀሉትም አልገደሉትም ሲል በዛ time ላይ ስለነበረ ያለ ሁሉ ነገር ስለሚያውቅ ያን ነገር claim አድርጎ ተናገረ ማለት ነው። ከሁሉም በላይ እውቀት ስላለው የመጀመሪያው እሱ ነው። Plus ደግሞ ግን እንደ external evidence ራሱ አለ ቢባል አለ ሞልቷል ነው። አሁን ለምሳሌ for the claim ወማ ቀተሉሁ ወማ ሰለቡሁ ለሚለው claim ወይም ደግሞ አልገደሉትም አልሰቀሉትም ለሚለው claim በጣም ብዙ በጣም ብዙ ማለት ነው። ያው ወንድም ፒኬ በደንብ ያብራራ፣ አኺ ፒኬ በደንብ በደንብ ሰፋ አድርጎ ነው ያብራራል። እንደዛ የሚሉ ሰዎች ነበሩ። ነቢዩላህ ዒሳ አልተገደለም አልተሰቀለም የሚሉ በጣም ብዙ sect ኦች ነበሩ። ለምሳሌ መካከል እኔ ከነዛ መካከል ግን በጣም የምመርጠውም ከነዛ መካከል እንደውም ይሻላልን ብዬ quote የማደርጋቸው sect ኦች አሉ። የክርስቲያን sect ኦች ናቸው። ኢግናጤስ ታውቀዋለህ? አሪዮስ ምናልባት ካወቅከው አግናጤስ ወይም ኢግናጤስ of Antioch ኢግናጤስን attack እንትን debate ያደረጉት ክርስቲያን sect ኦች ነበሩ። They are no sect የሚሉ ክርስቲያኖች አሉ። ማለት እነዛ sect ኦች አይደሉም እኮ የሚሉ ክርስቲያኖች አሉ። ልክፈትልህ እንደውም ቆይ ልክፈትና ላሳየህ በደንብ። ከነዛ መካከል ካሉ evidence ኦች መካከል በጣም የሚመቹኝና ደስ የሚለኝ evidence ቢኖር ይሄ evidence ነው። ማለት በኢግናጢየስ time ላይ ወይም አግናጢዮስ time ላይ ወይም ኢግናቲየስ time ላይ የነበሩ ክርስቲያን sect ኦች ነበሩ። They are not sect by the way፣ sect ኦች ሳይሆኑ ክርስቲያን ናቸው። የራሱ የክርስቲያን friends ናቸው። ኢግናጢየስን መጥተው ግን defend ይጠይቁታል አንድ ጥያቄ። እርሱም ምንድን ነው? ስለ ኢየሱስ ስቅለት፣ ሞትና ትንሣኤ ወይም ደግሞ crucifixion ኑ፣ ሞቱ፣ death ኡና resurrection ወይም ስቅለቱ፣ ለሶስቱ ነገሮች if I don't find in original ክታብ ወይም ደግሞ በ original gospel ኡ ላይ ወይም በ original ወንጌሉ ላይ ካላገኘሁት እነዚህ ሶስቱ basic የሆኑ ነገሮችን አልቀበልም ይሉታል። ለምን ሲባል because አሁን ያሉት gospel ኦች ወይም አሁን ያሉት ወንጌሎች ለእነዚህ ዋና ዋና የሚባሉ ሶስት መሰረታዊ ነገሮች ምስክርነት በፍጹም ሊሆን አይችሉም ይሉታል። እነማን እዛ ቦታ ላይ scholar ኦች እንዳሉ እነዛ ሰዎች እነዛ ኢግናጤስን defend attack የሚያደርጉ ሰዎች የክርስቲያን sect ኦች ናቸው የሚሉ በጣም ብዙ scholar ኦች አሉ። በነገራችን ላይ Epistle of Ignatius ላይ በጣም በራሱ ኢግናጤስ ጽሁፍ ላይ ራሱ ብታዩት አሁን ለምሳሌ Epistle of Ignatius በዛ ጽሁፍ ላይ ብሎ ይናገራል። ኢግናጤስን መጥተው የሆነ ጥያቄ ይነግሩታል። በእኛ አንተን የምንቀበልህ ወይም ደግሞ እኛ አንተን ልንቀበል የምንችለው በ original በሆኑ ወይም ደግሞ አሁን ባለህ በ original በሆኑ gospel ኦች ካመጣህ ነው እያሉ ይጠይቁታል። ምን ብሎ ይጠይቁታል? But if as some that are without ካለ በኋላ that is the unbelieving says that he only seemed to suffer themselves። ይሄ እንትና ነው የሚያወራው። ይሄ አፎን okay yeah እንትናን ኤጲፋኒስን attack የጠየቁት ሰዎች ነው የሚያወራው። አሁን ግን እዚህ ጋር ግን ሲያወራ ምንድን ነው የሚለው? If I don't find it in the original gospels ወይም ደግሞ በ original እደ ክታብ original gospel ኦቹ ካላመጣልኝ ስለምኑ ስለ ኢየሱስ ስቅለቱ፣ ሞቱና resurrection ወይም ደግሞ ስለ እርሱ ትንሳኤው ከ original ከሆነ document ካላመጣልን በፍጹም በፍጹም አንቀበልም ይላል።
ይህን ለምሳሌ ያን ቦታ ሲያብራሩ ከነበሩ scholar ኦች መካከል አንድ scholar ካለ early Christian Fathers የኢግናጤስን ቦታ የጻፈው ማለት ነው። ምን ብሎ ይናገራል? "I argue you" አሉት፣ እኛ አንተን እንሞግትሃለን፣ "don't do things in close" አሉት። ከዛ በኋላ "but act Christ discipline" አሉት። ልክ እንደ ኢየሱስ ዲሲፕሊን ስራ ካሉት በኋላ ምን ይላል? "When I hear some people saying" አንዳንድ people ኦች እኮ ሲሉ ሰሟቸዋል። በደንብ አለ "when I heard" ብሎ some people እያለ ነው ያለው። እዚህ ጋር some peoples ነው እያለ ያለው። Some peoples ማለት ነው። Some peoples ማለት አንዳንድ ሰዎች እያሉ ነው ያለው እንጂ like እነዛ ሰዎች መናፍቃን ወይም መናፍቃን ናቸው ብሎ አልተናገረም። እነዛ ሰዎች ወይ የሆኑ ሰዎች ነው ብሎ some people saying ነው ያለው። አንዳንድ ሰዎች ሲሉ ሰማኋቸው እያለ ነው ያለው። እነዛም ሰዎች ምን አሉ? "If I don't find it in the original document" አሉ። በ original document ካላመጣህልን ምኑን "I don't believe it in the gospel" በ gospel ኦች አላምንም አሉት። በምኖች? በ gospel ኦች በፍጹም አላምንም። ከዛ እነዛ በ original አምጣ ምን እንደሆነ ደግሞ ራሱ ሲናገር ምን ብሎ ይናገራል? ስለ ኢየሱስ ስቅለት crucifixion ኑ፣ ከዛ ሞቱ death ኡና his resurrection ወይም ደግሞ የእርሱን ትንሣኤ በ original gospel ካላመጣህልን ወይም ደግሞ በ original document ካላመጣህልን በፍጹም እኛ አንቀበል። ማንም ነው እንደዛ ብሎ አናምን ይሉታል። ማነው እንደዛ የሚሉት? Some peoples ናቸው። ማነው የሚናገር? ኢግናሽየስ ማለት ነው። ኢግናሽየስን argue የሚያደርጉ ሰዎች አንዳንድ people ኦች እኮ እንደዛ ይላሉ አለ። መናፍቃን ናቸው ብሎ እኮ አልጠቀሳቸውም። በነገራችን መናፍቃን ብሎ አይደለም የጠቀሳቸው፣ አንዳንድ people ኦች። እነዛ people ኦች ማን ናቸው ይላሉ አንዳንድ scholar ኦች እንደውም they are Christians ናቸው፣ Christians friends ናቸው ወይም የክርስትና ጓደኞቹ ናቸው እያሉ ይናገራል። አንዳንድ scholar ኦች እዚህ ትራል እየጠቀሱ ይሄን ነገር የሚናገሩ ያሉት የክርስቲያን ጓደኞች ናቸው ይጠቅሳሉ። ብዙ scholar ሲያብራሩ ይሄ ነገር ስለማን ነው እዚህ ጋር እንደዛ ብሎ ሲናገሩት ስለማን ነው የሚናገሩ ሲሉ ያው ወርዶ ምን ይላል? His cross and his death and his resurrection አሉት። የእርሱን ስቅለት ሞቱንና ትንሣኤውን ከ original ከሆነው document ካላመጣህልን አሁን ባሉት gospel ኦች በፍጹም አንቀበልም ይሉታል። ለምን ሲባል because እነዚህ gospel ኦች ተአማኝ አይደሉም ነው አጠቃላይ፣ because they are corrupted፣ የተበረዙ ስለሆኑ ለኢየሱስ ስቅለት በፍጹም በፍጹም ማስረጃ ሊሆን አይችሉም ነው። So አንተ ስለ ኢየሱስ ስቅለት ስታወራ፣ ስለ ኢየሱስ ሞትና resurrection ትንሣኤ ስታወራ ከ original document ኡ ካላመጣህልን አሁን በያዝከው manuscript፣ አሁን በያዝከው gospel ኦች እኛ ልናምንህም አንችልም ያሉ defend ያደርጉታል። ይሄ በኢግናሲየስ time ላይ የነበሩ እንደው እንደ ሀሳብ እነዚህ ወንጌላት ራሱ በፍጹም ተአማኝ ሊሆን እንደማይችል የተናገሩ ክርስቲያን sect ኦች፣ ክርስቲያን friend ኦች quote እያደረኩ ያለሁት። በጣም ደግሞ ኤጲፋንዮስ ለምሳሌ አሁን ኤጲፋንዮስን የተማጎቱት አሉ። ኢየሱስ አልተሰቀለም፣ ኢየሱስ suffer አላደረገም፣ ምንም አይነት ስቃይ አልቀመሰም የሚሉ ኤጲፋንዮስን የሚሞግቱት በጣም ብዙ sect ኦች አሉ። የክርስቲያን በጣም ብዙ ልዘረዝር ይችላል። የክርስቲያን sect ኦች በኢየሱስ ስቅለት በፍጹም የማያምኑ ማለት ነው። So ስንጠቀልለው ግን ይሄን የመጀመሪያውን ግን quote ያደረኩልህ እሱን ብቻ quote ያደረኩልህ ምክንያት ምንድን ነው? በማስረጃ ያወራሁልህ ምክንያት ምንድን ነው? እነዚህ ሰዎች አሁን የጠቀስኩልህ ሰዎች አሁን ክርስቲያኖች ድሮ የለም የሚሉ ነበር። አሁን ደግሞ ስታመጣላቸው ምን ይላሉ? አይ እነርሱ እኮ ይለዋል መናፍቃን ናቸው ይላል። But አሁን ኢግናሲየስ ላይ ያለው ሀሳብ ግን መናፍቃን አይደሉም ይላል scholar ኦች፣ በ Christians ናቸው። ክርስቲያኖች ሆኖ በ original document ካላመጣ ስለ እርሱ ሞት ስቅለትና resurrection ኑ በፍጹም አንቀበልም ይሉታል። So አላ ኩሊ ያህል ግን ለኢየሱስ እንዳልሞትና እንዳልተሰቀለ የሚናገር there are many በጣም ብዙ historical evidence አለ ነው። ባይኖርስ ቢባል ባይኖር እስልምናን ውሸት አያደርገውም። ለምን? Because ያን ነገር claim እያደረገ ያለው አምላክ ነው። ለአምላክ ማስረጃ ሲመጣ አይባልም። አምላካችን አላህ ሁሉን አዋቂ ስለሆነ ማለት የአምላክን ሁሉን አዋቂነት ከመሰከርክ በኋላ የግድ አምጡ የሚሉ ክርስቲያኖች ካሉ ይሄ በጣም የሚያስቀኝ ነገር። ምክንያቱም ያን ነገር የሚናገረው መጀመሪያ ቁርአን የአምላክ ቃል መሆኑን proof ካደረገ በኋላ፣ ቁርአን የአምላክ ቃል ነው ብሎ ካመነ በኋላ external evidence ያስፈልጋል የሚል ሰው ካለ በጣም የሚያስቀኝ ነገር ነው። ምክንያቱም ያ ነገር የሚናገረው አምላክ ነው። አምላክ ደግሞ ሁሉን ነገር አዋቂ ስለሆነ external evidence አያስፈልግም፣ ግን ያስፈልገዋል እንኳን ቢባል፣ አያስፈልግም ግን ያስፈልጋል እንኳን ቢባል አለ፣ there are many external evidence ኦች አሉ ነው። ኢየሱስ እንዳልተሰቀለ እንዳልሞተ የሚናገሩ sect ኦች እንደነበሩ ከረሱል ሰለላሁ በፊት በጣም ብዙ historical evidence ኦች አሉ ነው። አሪዮስ አለ ፒኬ በደንብ አብራርቶታል። አለ ኩዳን እኔ እንደ ጨማሪ ያክል ብዬ ነው። አለ አሪዮስ?
አለው። አዎ፣ ግልጽ ነው። በታሪክ ያልኩ ምሳሌ ሙስሊም ያልሆነ ሰው እንደናንተ መጀመሪያ ለማወቅ ሲፈልግ የቁርአን ትክክለኝነት ለማወቅ የሆነ ነገር እኮ ያስፈልጋል። ለዛ ነው እኔ ለዛ ብዬ ጠየኩ።
Yeah እኮ አዎ። አሁን ለምሳሌ ይሄና ያለ የቁርአን ትክክለኝነትን ለማወቅ መጀመሪያ as general ቁርአን ራሱ ከአምላክ ዘንድ ለመሆኑ ምንድነው proof ኡ?
ቢሆን እሱ ቢሆን በጣም there are many proofs ቁርአን ከጌታ አምላካችን አላህ ዘንድ እንደመጣ የሚናገሩ በጣም ብዙ ማስረጃዎች አሉ። ከቁርአን ራሱ ተነስተን ብናየው ግን ለእንደዚህ አይነት claim ኦች ግን ማስረጃ አምጡ ብሎ ማለት መጀመሪያ ቁርአን የአምላክ ቃል ነው አይደለም የሚለው ነገር መተማመን አለብና ለእንደዚህ አይነት ማስረጃ፣ ለእንደዚህ አይነት ነገሮች፣ ለእንደዚህ አይነት claim ኦች ይሄ ብቻ አይደለም እኮ፣ በጣም ብዙ claim ኦች ቁርአን ይናገራል። ለእነዛ የተናገራቸው claim ኦች external evidence አምጣ ብሎ አንተ አይደለም፣ እሺ አሪሲ አንተ አይደለም፣ በአጠቃላይ ክርስቲያኖች እዚህ ጋር አንዳንድ እንደዚያ የሚሉ ክርስቲያኖች ስላሉ ማለት ነው። External evidence አምጣ ብሎ መሟገት ብሎ ማለት ምንድን ነው? ይሄ ነገር የአምላክ ቃል አይደለም ብሎ መጀመሪያ የአምላክ ቃል አይደለም የሚለው ነገር መጀመሪያ መተማመን አለብን ነው። የአምላክ ቃል መሆኑን ከተማመነን በኋላ ነው እንደ አጠቃላይ መልስ ልስጣችሁ በዚህ ጉዳይ ላይ እንደ አጠቃላይ መልስ ልስጣችሁ። ያው ክርስቲያኖች አሁን ለምሳሌ ቁርአን ላይ እኮ ነቢያቶች ሙስሊም ነበሩ ይላል፣ ኢየሱስ አልተሰቀለም ምናምን ነገር ይላል። So external evidence አለ ወይ ለዚህ claim ኡ ውጫዊ ማስረጃ አለ ወይ ምናምን ነገር ይላሉ። ከመጀመሩም አያስፈልግም። External evidence አያስፈልግም። ቁርአን claim ያደርገዋል። ለምንድን ነው የማያስፈልገው? Because ቁርአን የጌታ አምላካችን አላህ ቃል ነው። ጌታ አምላካችን አላህ በሱረቱል ተውባ ምዕራፍ 9 ቁጥር 6 ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله አለ። የአላህን ቃል ይሰማ ዘንድ አስጠጋው እያለ ይናገራል። So የአላህ ቃል ነው ቁርአን። ቁርአን የአላህ ቃል፣ አላህ ደግሞ ማለት ነው የዓለማት ሁሉ ፈጣሪ ነው ጌታ ነው አምላክ አላህ ማለት የእሱ የዓለማት ሁሉ ፈጣሪ የሆነው የአምላክ ቃል ከሆነ ያ ነገር claim ያደርጋል አምላክ ነው ማለት ነው። አምላክ ደግሞ claim አድርገው evidence አምጣ ብሎ ማለት የአምላክን ሁሉን አዋቂነት መካድ ነው ማለት ነው። አይ አምላክ ሁሉን አዋቂ ነው እዚህ ጋር እያልክ አንተ አይደለም ሻርሊ ሲዬ በአጠቃላይ ክርስቲያኖች አምላክ እዚህ ጋር ሁሉን አዋቂ ነው እያለን እዚህ ጋር ደግሞ እሱ ተናገረው ነገር ማስረጃ አምጡ ብሎ ማለት ይሄ ከራስ ጋር መጋጨት ነው። አምላክ ሁሉን አዋቂ ነው ከተባለ እንግዲያውስ በኢየሱስ ጊዜም ነበረ፣ ከእሱም በፊት ነበረ፣ ከእርሱም በኋላ አለ፣ አሁንም አለ፣ ሁሌም ይኖራል። የእሱ እውቀት ሁሉንም ያካበበ ስለሆነ በዛ time ላይ ነበር አምላካችን አለ። ይህን time ለዛ ነገር ለዛ accident ወይም ደግሞ ለዛ ለተከሰተው ነገር ደግሞ ከአምላክ ውጭ ምንም አይነት ማስረጃ አያስፈልግም። በነገራችን ላይ አምላክ ከተናገረው በስተቀር ምንም አይነት external evidence አያስፈልግም ነው። ግን አሪዮስ ለአንተ ያው ቅድም ስላልከው እንደ እውቀት ደግሞ እንዲሆን የለም ወይ እንደዛ የሚሉ sect ኦች አልነበሩም? በእርግጠኝነት ኧረ ብዙ ነበሩ። ያው እነ ኢግናሽየስን በኢግናሽየስ ዘመን የነበሩትን ሰዎች quote አድርግ ይችላል። By the way እንደውም እንደ ሀሳብ ማለት ነው ኢግናሽየስ ይላሉ አንዳንድ scholar ኦች። ኢግናሽየስ ለእርዚህ claim እነዚህ ክርስቲያን sect ኦች መጥተው የጠየቁትን ነገር ለእነርሱ መልስ አጥቶ ዝም ብሎ አለፋቸው የሚሉ ክርስቲያን scholar ኦች አሉ። በነገራችን ላይ ለእነርሱ ነገር መልስ አጥቶ ዝም አላቸው። ለምን? አሁን ያሉ gospel ኦች እነ ዮሐንስ ወንጌል ስለ ኢየሱስ ስቅለት የሚያወሩት እነ ዮሐንስ፣ ማቴዎስ ምናምን እነዚህ ታማኝ አይደሉም፣ በፍጹም ታማኝ አይደሉም ብሎ ምንም አይነት ማስረጃ ስለሌለው ማለት ነው ኢግናሽየስ። እና ከዛ አንጻር ነው። አላኩል ያህል ግን ቁርአን ለተናገረው ንግግር external evidence አምጡ ብሎ ማለት አንደኛ Bible ንም አያስተረፈውም ከዚህ claim፣ because በጣም ብዙ ጥያቄ በጣም ብዙ claim ኦች ስላሉ Bible ላይ ማለት ነው። አላኩል ያህል አሪዮስ ይሄን ይመስላል።
እኮ እሺ፣ አሁን ለምሳሌ ቁርአንን proof ለማድረግ እንደው አንድ ምሳሌ ብትሰጠኝ።
አይ እሺ፣ ግን በዚህ ጉዳይ መጀመሪያ ፒኬ ትሄድበታለህ፣ ከዛ በኋላ ወይስ እኔ ልሂድበት? ፒኬ አለ ያው dominate እንዳላደርግ I think ፒኬ የለም። Okay እሺ፣ ከኔ ጋር ትቀጥላለህ።
ሀቢቢ ቀጥል። ኔትወርክ እኔ ጥሩ ላይ አይደለሁም እና ቀጥል። እሺ።
አይ እሺ፣ okay። በጣም ጥሩ ጥያቄ ጠየቀኝ አሪየስ፣ በጣም ጥሩ ጥያቄ ጠየቀኝ። ቁርአን የአምላክ ቃል ለመሆኑ ምንድነው proof ኡ ነው? Okay እሺ፣ ካሜራ ልክፈት። ካሜራ okay። ቁርአን የአምላክ ቃል ለመሆኑ መጀመሪያ ምንድነው ማስረጃው ሲባል መጀመሪያ ከራሱ ቁርአን ራሱ ቁርአን እሱ የአምላክ ቃል ለመሆኑ መጀመሪያ ራሱ ይናገራል። መጀመሪያ ስንነሳ ጌታ አምላካችን አላህ በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ከአጋሪዎቹም አንዱ ጥገኝነትን ቢጠይቅ የአላህን ቃል አፏን የአላህን ቃል ይሰማ ዘንድ አስጠጋው ይላል። ምን አለ? ከአጋሪዎቹም አንዱ ጥገኝነትን ቢጠይቅ የአላህን ቃል ወይም ደግሞ ከላም አላህ የአላህን ቃል ይሰማ ዘንድ አስጠጋዋል። ማን ይነግር? አምላካችን አላህ የአላህን ቃል ይሰማው ዘንድ ከአጋሪዎች አንዱ ቢጠይቅ ጥገኝነትን የአላህን ቃል ይሰማ ዘንድ እያለ ይህ ቁርአን የእርሱ ቃል እንደሆነ ይናገራል። እንዲሁም ደግሞ በሱረቱል በቀራ ምዕራፍ 2 ቁጥር 2 ላይ ذلك الكتاب لا ريب فيه هدى للمتقين አለ። ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም ለፈሪያንም መሪ ነው ይላል አምላካችን አላህ። ይህ መጽሐፍ አለ ذلك الكتاب ይህ መጽሐፍ ይህ የተባለው እዚህ ጋር refer የሚያደርገው ذلك ወይም ይህ የሚለው ነገር refer የሚያደርገው ቁርአንን ነው። ይህ መጽሐፍ አለ ይህ ወይም ቁርአን ከአላህ ለመሆኑ ወይም ከእርሱ ዘንድ ለመምጣቱ ከአምላክ ዘንድ ለመምጣቱ እኮ ጥርጥር የለበትም ማለት ቁርአን ራሱ ይህ መጽሐፍ ከእርሱ ዘንድ የመጣ መለኮታዊ የሆነ revelation መሆኑን ቁርአን ራሱ ይናገራል። እንዲሁም በሱረቱል ፉርቃን ቁጥር 1 ላይ አምላካችን አላህ ምን ብሎ ይናገራል? تبارك الذي نزل الفرقان على عبده አለ። ያ ፉርቃንን አለ፣ ፉርቃን ማለት የቁርአን ቅጥል ስሙ ነው። ያ ፉርቃን ወይም ያ ቁርአንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ አለ ክብርና ጥራት ይገባል።
ፉርቃን ወይም ቁርአን ያወረደው ማን ነው? ጌታ አምላካችን አላህ ነው። የእርሱ መለኮታዊ ንግግር መሆኑን አምላካችን አላህ ይናገራል። So ቁርአን የአምላካችን የአላህ ቃል ነው ብለን እኛ ሙስሊሞች መጀመሪያ ስንናገር ራሱ ቁርአን በውስጡ ያዘ ነው በውስጡ አስተምሮ በውስጡ ራሱ ቁርአን የእርሱ መለኮታዊ ንግግር ወይም የአላህ ቃል መሆኑን ስለሚናገር ነው። በሱረቱ ሹዓራም አምላካችን ተመሳሳይ መልኩ ወኢነሁ ለተንዚሉ ረቢል ዓለሚን አለ። እርሱም ማለት ማን ነው? ቁርአን ማለት ነው። በእርግጥ ከዓለማት ጌታ የተወረደ ነው አለ። ቁርአን ከማን የተወረደ ነው አለ? ከዓለማቱ ጌታ። የዓለማቱ ጌታ ማን ነው? አላህ ነው። ከእርሱ ዘንድ የተወረደ መለኮታዊ ወይም revelation መሆኑን አምላካችን አላህ ይናገራል። So እንዲሁም በሱረቱል ዋቂዓም ላይ ኢነሁ ለቁርአኑል ከሪም፣ እርሱ የከበረ ቁርአን ነው። ከዛ ተንዚሉ ሚን ረቢል ዓለሚን አለ። ከዓለማቱ ጌታ ወይም ከአላህ ዘንድ የተወረደ ነው አለ። ምን? ቁርአን ከእርሱ ዘንድ የተወረደ መሆኑን ጌታ አምላካችን አላህ ይናገራል። So መጀመሪያ ቁርአን የአምላክ ቃል ለመሆኑ ምንድነው ማረጋገጫችሁ? ምንድነው evidence ኣችሁ ከተባለ ራሱ ቁርአን እርሱ ቁርአን ከጌታ አምላካችን ዘንድ እየመጣ መሆኑን ራሱ ቁርአን ስለሚናገር ነው። ግን በዚህ ብቻ ደግሞ አይደለም የምናበቃው። ይሄ ብቻ በቂ ሆኖ ሳለ ግን ጌታ አምላካችን አላህ ቁርአን የአምላካችን አላህ ቃል መሆኑን በምንድነው የምናውቀው ከተባለ በውስጡ በያዛቸው ጠቅላላ miracle ኦች፣ በውስጡ ያዛቸው ተአምራቶች ነው። ቁርአን የአምላካችን አላህ ዘንድ ነው። በዛ time ላይ ወይ ደግሞ በዛ በረሃ ላይ ማንም ሰው ሊያውቃቸው የማይችሉ ተአምራቶችን ይሄ ቁርአን ስለሚናገርና ስለሚሰራ ነው። በዛ time ላይ በዛ በረሃ ላይ ማንም አይነት እዛውም በዛ time ላይ ቴክኖሎጂ ባልነበረበት time ላይ፣ ቴክኖሎጂ ባልነበረበት እኮ አይደለም፣ በማይታወቅ time ላይ የነበሩ miracle ኦችን ቁርአን በውስጡ ስለያዘ ነው። ይሄን ሰው ሊናገረው ይችላል በፍጹም እንዳያስብል የሚያደርገው በውስጡ የያዛቸው internal እና external evidence ኦች ወይም ደግሞ miracle ኦች ነው። መጀመሪያ internal በቁርአን በውስጡ የያዘው miracle ድረስ ሲባል internal evidence of ቁርአን ስናይ የመጀመሪያው prophetic miracles ነው ወይም ደግሞ ትንቢታዊ ተአምራት። ቁርአን አንድ ትንቢት ይናገርና ከዛ ያ ትንቢት ሲፈጸም ታየዋለህ። መቼስ ከአምላክ Bible ላይ ራሱ እኮ፣ ክርስቲያን ከሆንክ Bible ላይ ራሱ እኮ ይናገራል አለ፣ ከአምላክ ይህ ነገር ከአምላክ በስተቀር፣ ከአምላክ ካልሆነ በስተቀር በፍጹም ትንቢቱ ተፈጻሚ ካልሆነ አለ አምላክ ራሱ criteria ሳይቀር ትንቢቱ ተፈጻሚ ካልሆነ ያ ነገር ከአምላክ አይደለም ያለ ይናገራል። ስለዚህ criteria ራሱ ትንቢቱ ተፈጻሚ መሆን አለበት ነው። ቁርአን አንድ prophetic ወይም ደግሞ ሊታሰብ ሊገመት የማይችልን prophecy ይገምታል። አሁን መቼም አንተ ልታስበው ባትችለው በዛ ዘመን ላይ ሆነ ይሄ ነገር ይፈጸማል ብትል ይስቁብሃል። በቃ ሰዎቹ ይሄ በጣም ነው የሚያላግጡ። ይሄ ጀዝባ ነው እንደ የሚሉን ተአምር በቃ የሚሉን ትንቢት ተመና ያ ነገር ያስፈጽማል። ትልቅ miracle ም ማለት ቁርአን በጣም ትልቅ miracle ን፣ በጣም ትልቅ የሆነ prophetic ን ወይም prophecy ን ቁርአን ላይ እናገኛለን። ያ prophecy ደግሞ ተፈጽሞ እናየዋለን ቁርአን ላይ ማለት ነው። ያ ቁርአን የተነገሩ prophecy ዎች ሲፈጸሙ እናያለን። So የመጀመሪያው ቁርአን የአምላካችን አላህ ዘንድ ስንል በውስጡ የያዘው internal evidence ወይም prophetic miracles ነው። የመጀመሪያው በውስጡ የያዘው ማስረጃ ምንድን ነው? ወይም ደግሞ ትንቢታዊ ተአምራቶች ነው የመጀመሪያው። ሁለተኛው ደግሞ scientific miracles ናቸው። Scientific miracles ምን ማለት ነው? ሳይንሳዊ ተአምራት ማለት ነው። ሳይንስ በዛ ዘመን አሁን ከ1400 ምናምን ዓመት በፊት በዛ በረሃ ላይ፣ በረሃ ለዛውም የአረብን በረሃ ታውቀዋለህ። ታሪክ ላይ history ላይ በደንብ ካወቀ አሪየስ history ላይ ብታየው በዛ time ላይ አረብ ማለት በጣም በረሃ ነች። ቴክኖሎጂ ምናምን እኮ አይደለም። ቴክኖሎጂማ በአጠቃላይም አልነበረም። እንደ ዓለም ራሱ ቴክኖሎጂ አልነበረም። እንኳን እዛ specific ቀርቶ ቴክኖሎጂ ቀርቶ ምንም እንኳን የሆነ ነገር እንኳን access የሚያደርጉበት time ላይ አልነበረም። አረቦች በጣም የሚታወቁት እዛ time ላይ እንደውም በ poem ነው ወይም ደግሞ በግጥም ነው። በግጥማቸው በጣም ታዋቂ ነበሩ። ሻዒር ናቸው። በጣም ኃይለኛ ግጥም ነው የሚገጥሙት በዛ time ላይ። ቁርአንም ደግሞ በጣም የሚደንቅህ ግጥም በሚችሉ ሰዎች ላይ ወርዶ በጣም ተአምር የሚያደርጉ ቁርአን። አሁን ለምሳሌ አንድ ነቢይ፣ አንድ ነገር ልንገርህ፣ ይሄ ጋር ከመጣታችን አንድ ነቢይ በሚላክበት ማህበረሰብ ላይ የሚላክበትን ማህበረሰብ አማክሎ ነው ተአምር የሚሰጠው። ለምሳሌ ያክል አሁን ነቢዩላህ ዒሳን ካየው ነቢዩላህ ዒሳ የተላከበት ማህበረሰብ ጠቅላላ በሳይንስ፣ ይሄ በሳይንስ ስለ እንትን ላይ ማለት ይሄ ዶክተሮች ነገር ላይ በሐኪም ነክ ነገር ላይ በጣም አይሁዶች በጣም በጣም genius ነበሩ። So ነቢዩላህ ዒሳ ተአምራቸው ምንድን ነበረ? ይሄ የታመሙ አይኖችን በአላህ ፍቃድ ማሻር፣ እነዚህ እነዚህ ነበር ተአምራቶቻቸው ማለት በተላኩበት ማህበረሰብ አይነት ተአምር የሰጣቸው። ቁርአንን ብትመጣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ማህበረሰብ በግጥም ላይ ወይም ደግሞ በሸዒር ላይ በጣም ወላሂ ነው በለ እጅግ በጣም እጅግ በጣም የላቁና የረቀቁ ነበሩ። ግጥማቸው በጣም አንተ ልገመታቸው ማይችሉ ግጥሞችን ይጽፉ ነበር በነቢ መሐመድ ሰለላሁ ዐለይሂ ወሰለም የነበሩ ማለት ነው። በጣም በግጥም የላቁ ነበሩ። So አምላካችን አላህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ላከና ቁርአን ሰጠ። በእሳቸው time ላይ የነቢ መሐመድ ትልቁ ተአምር ምንድነው? ቁርአን ነው። ቁርአን በዛ በግጥም ኃይለኛ በሆኑበት ማህበረሰብ ላይ የተላከ መጽሐፍ ነው። ጌታ አምላካችን አላህ ቁርአን ላይ አንድ እንትን የሆነ challenge ይሰጣቸዋል። ይህ ቁርአን ከአላህ ዘንድ አልመጣም የምትሉ ከሆነ እርሱን የሚያክል የሆነ 10 እንኳን አንድ ምዕራፍ እንኳን አምጡ ይላቸዋል። አልቻሉም። 10 አንቀጽ አምጡ ይላቸዋል። አልቻሉም። ትንሽ ሱራ إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر እቺን ያለ እቺን ሶስት ምዕራፍ ያላቸው እንኳን እሱ እንኳን ከቻላቸው አምጡ አላቸው። እነሱንም አልቻሉም።
አስበኳል። በግጥም የረቀቁ ማህበረሰብን እንዲህ አይነት challenge አቅርበው አልቻሉም። ለምን አልቻሉት? ቁርአን ከሁሉም ከምንም በላይ የረቀቀ መጽሐፍ ስለሆነ ማለት ነው። So ቁርአን አንደኛ በዚህ ነገር ተአምር ያደርጓል። ሳይንሳዊ ተአምር አለው ብያለሁ። ቁርአን አለ በውስጡ። ቁርአን የአምላካችን አላህ ዘንድ ነው ልትሉ ያደርጋቸው ምንድን ነው ስትለኝ በውስጡ ያለው ሳይንሳዊ ተአምር። ሶስተኛ ደግሞ historical miracles ናቸው ወይም ደግሞ ታሪካዊ ተአምራቶች። ቁርአን በውስጡ በቃ በዛ time ላይ ከዚህ ቀደም የነበሩትን የተለያዩ ታሪካዊ ተአምራቶች ቁርአን በውስጡ ያቀፈ መጽሐፍ ነው። ሌላኛው ደግሞ linguistical miracles ነው ወይም ቋንቋዊ ተአምራቶች በውስጡ አቅፏል ቁርአን። እንዲሁም mathematical miracles ኦችም አቅፏል። የተለያዩ አንደበተ ርቱዕነት በጣም ብዙ የሆኑ እነዚህ internal evidence ናቸው። ቁርአን ከአምላካችን አላህ ዘንድ እንዴት እንደመጣ የምናረጋግጥበት internal evidence ዎች እነዚህ ናቸው። እነዚህ በውስጡ የያዛቸው የቁርአን ተአምራቶች ናቸው ነው። ሌላኛው ደግሞ external evidence ን ቁርአን በውስጡ ይዟል። External evidence ማለት ከቁርአን ከራሱ ራሱ የአምላክን ቃል ከማረጋገጡም በላይ ደግሞ ውጫዊ የሆነ ማስረጃም አለው ቁርአን። ለምሳሌ ክላውን testimony of non-believers ነው ወይም ደግሞ የኢአማንያን ምስክርነት ነው። ይህ ቁርአን ከአምላክ ዘንድ እንደመጣ በጣም ብዙ የሆኑ የአማንያን ሙስሊም ሳለው ያምኑ እንኳን ብዙ የአማንያን ይህ ቁርአን ከአምላክ ዘንድ እንጂ ከሌላ ከማንም እንደማይመጣ የመሰከሩ የአማንያን አሉ። Plus ደግሞ ቁርአን universal challenge ያደርጋቸዋል። ዓለም አቀፋዊ challenge ያደርጋል። ቅድም የነገርኩህ وإن كنتم في شك مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم አለ። እኛ በባሪያችን ላይ ባወረድነው ጥርጣሬ ላይ የምትሆኑ ከሆነ እንግዲያውስ እሱን የሚያህል እኮ ነው ቁርአን። ያው ለምሳሌ እቺ እንኳን ይሄ ምዕራፍ እንኳን የሚያህል እቺን እንኳን አምጡ አላቸው። እንደዚህ እንኳን የሚያክል ቁርአንን የሚያህል አምጡ አላቸው። አምላካችን አለ በዛ በግጥም በረቀቁ ማህበረሰብ ላይ እንደዚህ አይነት ነገር ማቅረብ እኮ ቀላል ነበር ለነሱ፣ ግን ቁርአን በጣም ከባድ ነው። ቁርአን እንደዚህ ማድረግ በፍጹም አይችሉም፣ በፍጹም። ምክንያቱም የቁርአን አጻጻፍ ዘይቤው ምኑ በጣም የቁርአን ይሄ አንደበተ ርቱዕነቱ የቁርአን እንትኑ በጣም ነው በጣም unique የሆነ ነገር ስለሆነ አረቦች ይሄን ነገር ስለሚያውቁ አልቻሉም። እንዲህ አይነት challenge ለዛ በግጥም ለረቀቀ ማህበረሰብ እንደዚህ አይነት challenge አቅርበለት በፍጹም አልቻሉም ነው። ይሄ የመጀመሪያው ምንድን ነው? ቁርአን የጌታ አምላካችን አላህ ቃል ነው ስንል በውስጡ internal እና external evidence ዎች ይዟል። Internal evidence ቅድም ዘርዝሬ እልሃለሁ። አሁን ደግሞ አንድ በአንድ ለምሳሌ ከላም prophetic miracles ብያለሁ አይደለ? ትንቢታዊ ተአምራት ብያለሁ። እነዚህን ጠቅላላ ቁርአን ላይ እናወራቸውና ከዛ አምላካችን አላህ ዘንድ ከጌታ አምላካችን አላህ ዘንድ እንዳመጣ በደንብ አብረን እናየዋለን ማለት ነው። የመጀመሪያው prophetic ተአምር ብያለሁ ወይም ደግሞ ትንቢታዊ ተአምራት ብያለሁ አይደለ? ትንቢታዊ ተአምራት ቁርአን በውስጡ ትንቢት ተነቢና ትንቢት ይፈጸም እናየዋለን ብያለሁ። ከዛ መካከል አንድ ትንቢት ልጥቀስልህ፣ በጣም በጣም የሚደንቅ ትንቢት ማለት ነው። ከዛ በኋላ አሁን በምሳሌ ምናምን አስረዳሃለሁ። በምሳሌ አስረዳለሁ። በአሁን ዘመን ላይ ልክ በምሳሌ አስረዳለሁ። ቆይ በኋላ እያብራራዋለሁ። አምላካችን አላህ በሱረቱ ሩም ምዕራፍ 30 ላይ ጌታ አምላካችን አላህ ምን አለ? አሊፍ ላም ሚም ጉሊበቲ ሩም አለ። ሮሞች በፋርስ ተሸነፈች አለ። በጣም ለአረቡ ዓለም ቅርብ በሆነ፣ ይህን ቃል በደንብ እሺ፣ በጣም ለአረቡ ዓለም ቅርብ በሆነችው ምድር ላይ እነ እርሱም ከመሸነፋችሁ በኋላ ያሸንፋሉ። እነማ? ሮሞች ከተሸነፉ በኋላ፣ በፋርስ ከተሸነፉ በኋላ ቶሎ ብሎ ያሸንፋሉ እያለ አምላካችን አላህ ይናገራል። ይሄ ንግግር ምን ማለት እንደሆነ እናስረዳ። አሁን በዚህ time ላይ አንተ ቁጭ ብለህ አስበህ እኮ አሁን በዚህ time ላይ አንተ ዝም ብዬ እንደ ግምት አሁን በዚህ time ቁጭ ብለህ አንተ አሁን አሜሪካ ራሽያን አሸነፈቻት፣ አሜሪካ ራሽያን defeat አደረገቻት ብትል ወይ ደግሞ እንደው እንደ ቀላል ኢትዮጵያ ራሽያን defeat አደረገቻት ብለህ ብትናገር ማን ያምናል አንተን? ኢትዮጵያ ራሽያን defeat ታደርጋታለች ብለህ ብትናገር አንተ ማን ያምናል? ማንም አያምንህም። ቆይ አንዴ። Okay፣ በጣም ይቅርታሽ፣ አፎን አላኩል። አሁን አንተ አሁን እንዲህ በዚህ time ላይ ቁጭ ብለህ የሆነ ሀገር የሆነ በእንትን የወረደ ሀገር በጣም ሀያል የሆነ ሀገርን ያሸንፋል ብትል ማንም ይስቁብሃል፣ ይሳለቁብሃል አይደለ? ይሄ አሟል፣ ይሄ እብድ ነው፣ ይሄ የሆነ ይሄ ሰውዬ አሟል ብሎ ነው የሚያላግጡብህ አይደለ? እንደዛ በለው ቁርአን በዛ time ላይ ፋርስ ብሎ ሮም ብሎ ማለት በዛ time ላይ ሮም ማለት ነው the highest kingdom ነች in that time። ሮም ብሎ አንተ አሁን ታሪክ ራሱ ካየህ ሮም ማለት በቃ በዛ time ላይ አለች የምትባል kingdom ነች ሮም። So ሮም በፋርስ ተሸነፈች አለ አምላካችን አላህ። በፋርስ ተሸነፈች አለ። ከዛ So ይሄ ነገር ግን ታሪክ ላይ historic ላይ ተገልጿል፣ ተገኝቷል። ይሄ ነገር ታሪካችን ላይ ይሄ በታሪክ እንደዚህ ነገር ተፈጽሟል። በደንብ ነው የተፈጸመው። ይሄ ነገር ከተናገሩ በኋላ ይሄን ትንቢት prophecy ው ተሟላ። ይሄ prophecy fulfilled ሆነ። አስበው አንተ አሁን እንደዚህ አይነት prophecy ተንበየ በጣም በአንተ time ላይ the highest የሚባለው kingdom፣ the lowest የሚባለው kingdom the highest የሚባለውን kingdom አሸነፈ ስትል በአንተ time ላይ አረ ይሄ ሰው ያመዋል፣ ይሄ ሰው እየያዙልን ምናምን ነው የሚሉ አይደለ? ቁርአን ይሄን ያክል እንደዚህ አይነት ትንቢት ነው የተነበየው። የአምላካችን አላህ ቃል መሆኑን በዚህ ነው የምናውቀው። ያየን እንደዚህ አይነት ትንቢት ተነበየ። Historical እንደዚህ አይነት ነገር አለ። አዎ አለ። ሮም በፋርስ ተሸንፋ ነበረ። ደግሞ በጣም የሚገርም ነገር ለአረቡ ዓለም ቅርብ በሆነችው አይደለም፣ እርሱንም አሳያለሁ በታሪክ ላይ። ለምሳሌ ከነዚያ መካከል World History Encyclopedia ላይ ብሎ ይናገራል። ኮርሶ ሰከንድ ወይም ደግሞ የኮርሶ ሰከንድ ማለት የ ordered in አንዴ I think blur እያደረገብን ነው። አፎን እንዴ በስልኬ ስለማይነኝ ይታያል አይደለ? ይታያል ካሜራው አይስ blur እያደረገ ነው። I think።
ይታያል፣ ይታያል።
አይ እሺ። የኮርሶ second ordered አለ። ኮርሶ ሁለተኛው ንጉስ ነው። ይሄ ምን አይነት ትእዛዝ ያዛል? His army into Byzantine territory አለ። ኮርሶ ማለት የፋርስ መሪ ነው እና እርሱ በቢዛንታይኖች territory ላይ ምን ያዛል? Army ዎችን ያዛል። ቢዛንታይን ማን ነች? ቢዛንታይን ማለት Eastern Rome ነች። Eastern Roman Empire ነች። ቢዛንታይን ታሪክ ላይ ካየው armies Eastern Roman Empire የሚባለው ቢዛንታይን ነች። So በቢዛንታይን ኮርሶ ምን ያዛል? Army ዎችን ያዛል። በስንተኛው? In 602 አለ። Thus starting in Byzantine seasons war of የ war ኡን ጊዜ ከጠቀሰ በኋላ ምን አለ? They capture the city after city, even conquering አለ ካልቄዶን አለ። ካልቄዶን እንኳን conquering አደረጉ አለ። ምን ካልቄዶን እንኳን ምን አደረጉ አለ? Conquer አደረጉ አለ። እዛው ላይ ካየው እዛው ሮሚን ብሎ ይናገራል። በ627 ላይ ምን አለ? At Nineveh። ይሄን በደንብ እሺ፣ ይሄን አካባቢ በደንብ ቁርአን ላይ ምን ነበር ቅድም ስትጠቅስልኝ የነበረው? ለአረቡ ዓለም ቅርብ በሆነ ብያለሁ። ለአረቡ ዓለም ቅርብ በሆነ አካባቢ ነው defeat የሚደረጉት። At Nineveh አለ። በዚህ አካባቢ ላይ the Byzantine suddenly defeated the Persians አለ። ቢዛንታይኖች defeated ተደረጉ። ቅድም ንግር ያለው Eastern Roman Empire ነው። በዛ time ላይ highest kingdom ሮማን በሁለት ተከፍላ ነበር። በዛ time ላይ Western, Eastern Roman Empire ተብላ። In Eastern Roman Empire ወይም ደግሞ Eastern Roman Empire የሚባለው የመጀመሪያው ማነው? ቢዛንታይን ነው። ታሪክ ላይ ራሱ ካየው ማለትም መህመድ Conqueror የሚባለው በእስልምና ላይ ይሄን defeat ያደረገው ያው ይሄን ቢዛንታይን ያወደመው empire መሐመድ Conqueror ነው። በ Ottoman Empire ስር ነው ማለት ነው። እሱንም ቆስጣንቲኒያ ማለት የተለያዩ ጎይስ ያለበት ቆስጣንቲኖፕልን defeat ያደረገው፣ ቢዛንታይን የሚባለውን defeat ያደረገው emperor መህመድ the Conqueror ይባላል። በዚህም ጉዳይ ላይ ለፕሮፌሰር እሱ ሌላ ቀን ነገር አለ። አሁን ግን እዚህ point ላይ ማወቅ ያለብን ነገር ምንድን ነው? በዚህ አካባቢ ላይ at Nineveh በሚባል አካባቢ ላይ Byzantines sudden Arab desert ያውና ኒንቪ የሚባል አካባቢ ያውና ያየነው ግን የአምላካችን የአላህን ንግግር ምንድነው? ጌታ አምላካችን አለ ቁርአን ላይ ያለው በጣም ለአረቡ ዓለም ቅርብ በሆነችው في أدنى الأرض፣ في أدنى الأرض ነው አምላካችን አለ ያለው። በጣም ለአረቡ ዓለም ምን ለሆነችው ቅርብ ለሆነችው አለ። ኒንቪ ያው ኒንቪ ላይ ኒንቪ ማለት ያውና የአረቡ ዓለም ይሆናል በጣም ቅርብ ለሆነችው አካባቢ ላይ ምን ሆነ? At Nineveh the Byzantine suddenly defeated by Persian አለ። ቢዛንታይኖቹ ወይም Eastern Roman Empire በ Persians defeat ተደረገ እያለ ነው። አሁን ይሄ ጌታ አምላካችን አለ አሁን ይሄን በዛ።